ድሮ በጣም ከፍቅሬ ብዛት ሰይጣንን እንዳልወደው ፈራ ነበር። ሰዎችን ሁሉ በጣም ስለምወድ ሰይጣንን እንዳልወደው በጣም ፈራ ነበር። ግን ለካ ሰይጣን የሚወደድ ነገር የለውም። ማለት የማታውቀውን ነገር ለምሳሌ የሆነ ነገር ልንገርና ትወደዋለህ ወይስ አትወደውም ብዬ እጠይቅሃለሁ። ማኮላ የሚባል ነገር አለ በእኛ ዓለም ውስጥ። እስቲ የሚወደው ሰው ማን ነው? ችግር የለውም። በገናው ሃሌሉያ፣ በገና ጥሩ ነው። ታውቃላችሁ ዳዊት ሳኦል ላይ ክፉ መንፈስ ሲመጣበት ዳዊት ይጠራል እና ዳዊት የሚያደርገው ነገር አይገስጽም፣ በኢየሱስ ስም አይልም። ይገባና ብቻ በገናውን ይደረድረዋል። መልካምነት ሲል ሻላ ብራዲያስ የሆነ ክፉ መንፈስ ለቆት ይሄዳል። በገና ማለት ክፉ መንፈስ ያባርራል። ገብቷል። ኢየሱስ ያድናል። ግን ያው ሙዚቃው ሳይሆን የሚያባርረው ሙዚቃውን የሚጫወተው ሰው ነው የሚያባርረው፣ በገናው አይደለም። ኢየሱስ ያድናል። በገናውን የሚደረድረው ሰውዬ ግን አጋንንት ያባርራል። ኢየሱስ ያድናል። አዎ እንደዛ ነው። ብዙ ጊዜ ፊሊ ሲጫወት አየዋለሁ፣ አጋንንቶች ይሄዳሉ። ምንም ማድረግ አይቻልም። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። እና ይሄ ማኮላ የሚባል ነገር በጣም እኔ ራሱ አላውቀውም። የሚወደው ሰው የለም። ሰይጣን ማለት እንደዛ ነው። ምክንያቱም መጽሐፍ ሲናገር እሳት ከሆድ ወጣችና በላች፣ ከዛ አመድ ሆንክ፣ nothing ነህ ማለት ነው። በቃ ስብዕና የለውም። በቃ ሰይጣን ማለት ጨለማ ነው። ጨለማ ማለት ደግሞ የብርሃን አለመገኘት ነው። ገብቷል? እና መውደድ አትችልም። ይሄ ራሱ በጣም ነው የሚያበሳጨው። በነገራችን ላይ በህይወቴ ብዙ ሰዎች ይገርሙኛል። ሰይጣንን ወደዋለሁ ያለኝ ሰው አለ። ሰይጣንን ወደዋለሁ፣ ግን ሰይጣንን አይደለም የሚወደው። ምክንያቱም ሰይጣን እንደነገርኳችሁ ምንም ስለሆነ ሊወደድ አይችልም። ሰይጣንን የወደደው የሚፈልገውን ስለሚያደርግለት ነው። ግን ሰይጣን ነው ብሎ ስላሰበ ሰይጣን አይደለም፣ ራሱ ነው የሚወደው። ሰው እግዚአብሔርን ካልወደደ ራሱ ነው የሚወደው። ኢየሱስ ያድናል። ምንም ማድረግ አይቻልም። እኛ እኮ እውነት ስላልበራልን ነው የምንታለለው። ሰው እግዚአብሔርን ካልወደደ ራሱን ነው የሚወደው። ኢየሱስ ያድናል። እና በጣም ነው የምወደው። ከዛ በኋላ ሰይጣንን ልወደው እንደማልችል ተረዳሁ። ኢየሱስ ጌታ ነው። ግን በጣም በእውነት ከዚህ በፊት ተናግሬው ነበር። አንድ ቀን በጣም አሳዘነኝ። ሰው ሁሉ በቃ ሰይጣን እያለ ሲገስጽ ሰይጣን ራሱ አሳዘነኝና እኔ አልገባኝም ነበር። ለካ ሰይጣን በጣም የሚገርም ፍጥረት ነው። ብታዝንለትም ባታዝንለትም ብትወደውም ምንም ለውጥ የለውም ለሱ። ኢየሱስ ሲናገር እኮ አልገባቸውም። ሰይጣን አለ ሊሰርቅ ሊያርድ ሊያጠፋ ነው፣ ለሌላ ለምንም ብትወደው ብትጠላው ምንም ለሱ ምንም የለውም። ውይ ያዝንልኛል ብሎ አራራልኝም። እንደውም አባሰው። እግዚአብሔር ምሕረቱን ሲያገንልኝ እሱ ጭከናውን አገነነው። ከዛ ውይ እውነታቸውን ነው አንተ ክፉ ነህ አልኩት። ኢየሱስ ያድናል በእውነት። በነገራችን ላይ የሰይጣንን ክፋት ብዙም ሩቅ አትሂዱ። በየመንገዱ ነው የምታገኙት። ገብቷል። ዝም ብለህ መንገድ ላይ ስትሄድ እግዚአብሔርን አስበህ ደስ ካላለ ሰይጣን ነው። እግዚአብሔርን አስበህ ደስ ካላለክ ሰይጣን ነው። ገብቷል። የእግዚአብሔርን እውነት አውቀህ መኖር ካቃተ ሰይጣን ነው። ክፉ ከተናገርክ ሰይጣን ነው። በቃ በአጠቃላይ የትም መሄድ አይጠበቅብህም። ኢየሱስ ጌታ ነው። እዚህ ቁጭ ብለህ እንቅልፍ ከመጣ ሰይጣን ነው። Understand? እንደዛ ነው በቃ። ስናመልክ ምን ያዘልላችኋል ካልክ ሰይጣን ነው። ብቻ ብዙ ሩቅ አትሄድ ብዬ አስቤ ነው። ጌታ ኢየሱስ ይባረክ። የእግዚአብሔር መልካምነት ደግሞ የትም መሄድ አይጠበቅብህም። ስትል ራሱ የምትነፍሰው አየር የእግዚአብሔር መልካምነት ነው። የተቀመጥክበት ወንበር የእግዚአብሔር መልካምነት ነው። እኔ ራሱ የእግዚአብሔር መልካምነት ነው። ኢየሱስ ያድናል። ስለዚህ ሰይጣን ክፉ ነው። በፍጹም ከሰይጣን ጋር ምንም አይነት ድርድር አይኖራችሁ። እሺ፣ የዮሐንስ ወንጌል ምዕራፍ 8 amazing። ባለፈው በጣም የተነጋገርናት ሀሳብ በጣም ደስ ብላኛለች። እግዚአብሔር ይገለጠው። ቁጥር 21 ላይ ኢየሱስም ደግሞ እኔ እሄዳለሁ ትፈልጉኝም አላችሁ፣ በኃጢአታችሁ ትሞታላችሁ።
እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። እዛ አይሁድ እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገላልን? እንጃ ምን እናቀለታለን አሉ አይሁዶች ማለት ነው። ይህንን በደንብ አሳይቻችኋለሁ last week። ከዛ ተመልከቱ ቁጥር 23 ላይ ኢየሱስ በጣም ከባድ ቃል ይናገራል። በጣም ከባድ ነው። እናንተ ከታች ናችሁ አላቸው። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አለው። እኔ እንደሆን ባታምኑ በኃጢአታችሁ ትሞታላችሁና አላቸው። ኢየሱስ ያድናል። አሁን በደንብ ተመልከቱ። እናንተ ከታች ናችሁ አለ። እናንተ ከታች ናችሁ፣ እኔ ግን ከላይ ነኝ አለ። እናንተ ከዚህ ምድር ናችሁ አለ። እኔ ግን ከሰማይ ነኝ። እኔ እንደሆንኩ ባታውቁ በኃጢአታችሁ ትሞታላችሁ አላቸው። My goodness! ኢየሱስ ያድናል። ኢየሱስ ያድናል። አሁን ምን ሊል እንደፈለገ ተመልከቱት። ገና ሲጀምር እኔ ከላይ ነኝ አለ። ልዩነታችን እሱ ነው። በእናንተና በእኔ መካከል ያለው ልዩነት ይሄ ነው። ኢየሱስን መረዳት የምትችለው የዚህን ሰዓት ላይ ነው። ኢየሱስ ከዚህ ምድር አይደለም። ስለዚህ ምንም ነገር ቢያወራ የሚያወራ ስለ ምድር አይደለም። ምክንያቱም ከምድር አልመጣም። ለዚህ ነው ለኒቆዲሞስ የሰማነውን ነው የምናገረው አለ። የሰማሁትን እናገራለን፣ የሰማነውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን ግን አትቀበሉም አላቸው። ኢየሱስ ምንድን ነው የምታወራው? ኢየሱስ የሚያወራው የመጣበትን ዓለም ነው። ጌታ ኢየሱስ ይባላል።
አሜን።
አየህ፣ አሁን እኔ ጀርመን ሀገር ብሄድ ላወራ የምችለው ስለ ጀርመን አይደለም። አላውቀውም፣ አላውቀውም። እኔ ከኢትዮጵያ ነው የሄድኩት። ስለዚህ ላወራ የምችለው ስለ ኢትዮጵያ ባህል ነው። ስለዚህ ልዩነታችን እኔ ከኢትዮጵያ ነኝ፣ እነሱ እዛው ነው የተወለዱት፣ የዛው ሀገር ዜጎች ናቸው። እኔ ግን ኢትዮጵያዊ ዜጋ ነኝ። ስለዚህ የእነሱን ባህል እኔ አላውቅም፣ ስለ እነሱ መናገር አልችልም። ምክንያቱም እኔ ከነሱ አይደለሁም፣ እኔ ጀርመናዊ አይደለሁም። ስለዚህ ኢየሱስ እኔ ከላይ ነው የመጣሁት አለ፣ እናንተ ግን ከዚህ ናችሁ። This is our difference። ይሄ ነው ልዩነታችን። እናንተ ከዚህ ምድር ናችሁ አለ፣ እኔ ግን ከዚህ ምድር አይደለሁም፣ እኔ ከሰማይ ነኝ። ኢየሱስ ያድናል። ይህ ሲያስፈራ ራሱ አንድ ሰው ቆሞ ከላይ ነው የመጣው፣ ዝም ብለህ ታየዋለህ። ምን ከሰማይ ነው የመጣሁት ሲል ኒቆዲሞስ መጣና አንተ ሰውዬ አለው፣ አንተ ሰውዬ እግዚአብሔር ካንተ ጋር ነው አለው። አንተ ሰውዬ ነው ያለው። አንተ ሰውዬ እግዚአብሔር ካንተ ጋር ነው። ምክንያቱም እግዚአብሔር ካንተ ጋር ባይሆን ኖሮ አለ የምታደርጋቸው ልታደርግ ዝም ብለህ ይመጣል፣ አጋንንት ያስወጣል፣ ይፈውሳል፣ ሙታንን ያስነሳል፣ ሽባ ይተረትራል። ዝም ብለህ አይተኸው ሰውየው ብቻውን አይደለም። ምክንያቱም ሰው እንደዚያ አያደርግም። ወይ ሰውየው ሰው አይደለም፣ ወይ ብቻውን አይደለም። ስለዚህ ሰውየው ሰው አይደለም እንዳይለው ሰው ነው ማለት ኒቆዲሞስ ራሱን ወይም ሰው ከሚያውቀው የተለየ ማንነት የለውም። Just ሰው ነው። ዓይን አለው፣ አፍንጫ አለው፣ ጆሮ አለው። ይበላል፣ ይጠጣል፣ ይራመዳል፣ ያወራል፣ ይናገራል። Just ሰው ነው። ግን ሲያየው ማለት እጅ ሲጭን ሰው ይፈወሳል። It's not normal። ኢየሱስ ምንድን ነው ያህል ማለት ምን አይነት ሰው ነው? እጅ ሲጭን ለምጽ የሚድነው እንዴት ነው? ቆሞ ሲያገለግል አጋንንቶች ይጮኻሉ። ምን ማለት ነው? ኢየሱስ ያድናል። በነገራችን ላይ በክርስትና እምነት ውስጥ በጣም የሚገርመኝ ነገር ሰው ሲፈወስ ነው። በጣም ይደንቀኛል። ማለት ማንም ሰው እጁን ጭኖ ማንም ሰው አይፈወስም። ማለት እንዴት ነው ሰው የሚፈወሰው? አጋንንት ይጮህና ያወራል፣ እኛ አቃጠልከኝ ምናምን ይላልና የእውነት ብዙ ጊዜ አይገባኝም ነበር። አቃጠልከኝ የሚዋሽ ነው የሚመስለኝ። እኔ ሴጣን ውሸታም ስለሆነ እኔ ምንም ነው የማላምነው።
እኔ እግዚአብሔር ምስክሬ ምንም አላምነው። ምንም በቃ ምንም ቢያወራ ማላምነው ፍጡር ሰይጣን በቃ አላምነው። ወይኔ ጉዴ ሲል ውሸታም ነው የሚመስለኝ። እኔ በቃ በጣም ነው የሚያናድደኝ። ግን ይገርመኛል ማለት አጋንንት ከወጣ በኋላ ሰዎቹ ደንግጠው ይቆማሉ። ምን ነው የተፈጠረው? አያውቁትም ራሱ። እና የሆነ የሆነ ነገር ተቆጣጥራቸው ነበር። እነሱ የማያውቁትን ሚስጥር ይናገራሉ። አይ ሰው ብቻውን አይደለም ማለት ከባድ እኮ ነው። መንፈስ አለ ማለት ነው። በእግዚአብሔር ብቻ እንዳትመኑ። ክፉ መንፈስም ሰው ሲኖርበት እንደዛው ነው። ግን ሲመለከት በጣም ብዙ ሰው አጋንንት ኖሮባቸው ያውቃል። ማንም አጋንንት ያለበት ሰው ግን ሰውን ሲፈውስ አላየም። ማንም አጋንንት ያለበት ሰው ዓይን ሲያበራ አላየም። ማንም አጋንንት ያለበት ሰው ሙታን ሲያስነሳ፣ ይሄ ሰውዬ ሙታን ይነሳሉ፣ አጋንንቶች ይወጣሉ፣ እውሮች ይበራሉ። በቃ አንተ አለ ከእግዚአብሔር ጋር ነህ። This is my testimony፣ ምስክርነቴ ይሄ ነው። ስለ አንተ የምመሰክረው አንተ ብቻህን አይደለም፣ እግዚአብሔር አብሮሃል። እንዴት? እንዴትማ ግልጽ ነው። የምታደርገውን እግዚአብሔር ከአንተ ጋር ካልሆነ ልታደርገው አትችልም። ይሄ የእሱ ምስክርነት ነው። ግን ኒቆዲሞስ ከምድር ነው። ከምንድን ነው? ከምድር ነው። ሊያወራ የሚችለው የመጨረሻው ጥግ መገለጥ ይሄ ነው። ከዚህ በላይ መናገር አይችልም። ለምን? እሱ ከምድር ስለሆነ። ከዛ ኢየሱስ አየውና እውነት እውነት እልሃለሁ አለው፣ አትድንም። ታውቃለህ፣ እዚህ ጋር እኔ ማን እንደሆንኩ ካላወቅ አትድንም ማለት። ማን እንደሆንኩ ካላወቅ፣ ማን እንደሆንኩ ካላወቃችሁ አትድኑም። ስለዚህ መጣና አንተ እግዚአብሔር አለ አትድንም አለው። እግዚአብሔር አብሮት የሆነ ሰው አይደለም ኢየሱስ ማለት። ዳዊትም እግዚአብሔር አብሮት ነበር። ዮሴፍም እግዚአብሔር አብሮት ነበር። እግዚአብሔርም ከዮሴፍ ጋር ስለነበር ይላል በሚሰራው ስራ ሁሉ ክንውን ይሆንለት ነበር። እግዚአብሔር ከአብርሃም ጋር ነበር። እግዚአብሔር ከሙሴ ጋር ነበር። እንደውም ለኢያሱ ሲነግረው እግዚአብሔር ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ ነው ያለው። ከኢያሱም ጋር ነበረ። ስለዚህ ኢየሱስ ማለት እግዚአብሔር አብሮት ያለው ሰው አይደለም። No፣ እንደሱማ በጣም ብዙ ሰዎች አሉ ምድር ላይ፣ ግን ኢየሱስ ያደረገውን አላደረጉም። ነገሩን ከዛ ከፍ ያለ ነገር ነው። እግዚአብሔር አብሮት ነው ብለህ የምትተወው ሰውዬ አይደለም። በጣም የተለየ ሰው ነው። ስለዚህ መጥቶ እግዚአብሔር ካንተ ጋር ነው ሲለው አትድንም አለው ኒቆዲሞስ። አትድንም። እንዴት ነው የሚዳነው? ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አያይም አለ። ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንፈስ ሊያይ አይችልም። እንዴት አለ? እንዴት አንድ ሰው ካረጀ በኋላ፣ you see፣ ከምድር ነው ሰውየው። ስለ ማህፀን፣ ስለ ሴት፣ ስለ ምጥ ነው የሚያውቀው። ሌላ ምንም የሚያውቀው ነገር የለም። እና አወራ፣ አንድ ሰው ካረጀ በኋላ እናት ሆድ ውስጥ ይገባል ወይ? ምክንያቱም መወለድ የሚያውቀው እናት ሆድ ብቻ ነው። ምክንያቱም ምድር ላይ ከእናት ሆድ ውጪ መወለድ የሚባል ነገር የለም። ሰውየው ከላይ ነው የሚያወራው ነገር ራሱ በጣም አየህ፣ መግባባት አለብህ። ከዛ ኒቆዲሞስ እንዴት ነው ካረጀ በኋላ አንድ ሰው እናቱ ማህፀን ውስጥ ገብቶ ድጋሚ የሚወለደው? በነገራችን ላይ አለው፣ አንተ የአይሁድ አስተማሪ ነህ፣ የአይሁድ መምህር ነህ፣ ይሄን ልታውቅ ይገባህ ነበር። ምን ማለት ነው? ከላይ የሆነውን እግዚአብሔር ተናግሯል በሕግ። ሰውየው ከምድር ነው፣ አይፈረድበትም። ግን አስተማሪ ነህ አለው። ቢያንስ ከላይ የመጣውን እውነት ተቀብለህ እያስተማርክ ነው። አንተ ይሄን አታውቅም አለው። አታስተውልም ይሄን? እኛ ግን አለው የሰማነውን ነው የምንናገረው። ወይ ኢየሱስ ያድናል። ምን አይነት ጌታ ነው! ስሙ፣ የሰማነውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን ግን አትቀበሉም። እንግዲህ እንደሱ ከሆነ ያዝ አለው፣ ልንገርህ አለው። ከስጋ የሚወለድ ስጋ ነው አለው። What? አሁን የሆነ ሚስጥር ሊያወራ ነው። That's very powerful። ምክንያቱም እንደነገርኩ ሰውየው ከላይ ስለሆነ የሚያወራው ከላይ ያለውን ነገር ነው። ከስጋ የሚወለድ ስጋ ነው። ከመንፈስ የሚወለዱ ሰዎች አሉ አለ። ለካታላባያ ከመንፈስ የሚወለድ ሰው አለ። ከመንፈስ ይወለዳል። ከመንፈስ ይወለዳል ማለት ልክ በስጋ እንደሚወለደው ከመንፈስ የሚወለድ ሰው አለ አለ።
አደነቀ። በቃ ማለት አደነቀ። ምክንያቱም ከዛ ቀጥሎ ኢየሱስ ንግግሩን የቀጠለው አታድንቅ ብሎ ነው የቀጠለው። ምክንያቱም በጣም ተደነቀ። ከመንፈስ ሰው ይወለዳል፣ ከመንፈስ ሰው ይወለዳል አለ። አታድንቅ አለ። አታድንቅ። እንዴት ነው የማላደንቀው? ንፋስ ከየት እንደሚመጣ ወዴት እንደሚሄድ ታውቃለህ አለው። አላውቅም። ግን ድምፁን አትሰማም? እሰማለሁ። ምድር ላይ ሆነ ከምድር ሆነ ምድር ላይ የሚሆነው ነገር ሁሉ አታውቅም። ንፋስ እንዳለ ታውቃለህ። ሽው ብሎ ስትሰማው ግን ከየት መጥቶ ወዴት እንደሄደ አታውቅም አለ። ከየት መጥቶ ወዴት እንደሄደ ስለማታውቅ ግን ንፋስ የለም ማለት ነው። ከየት እንደመጣ አላውቅም፣ ንፋስ ወዴት እንደሄደ አላውቅም። ስለዚህ አሁን ሽው ያለው ነገር ዝም ብሎ ነው ትላለህ አትልም። ልብስን ሲያርገበግበው ምንድን ነው? ሲገፋ ምንድን ነው? ምንም በለው ችግር የለውም። ግን ያው ዞሮ ዞሮ ንፋስ ብለነዋል። ሌላ ስም አትስጠው። ንፋስ ብለነዋል። ይሄ ንፋስ ሽው የሚለው ታውቀዋለህ አለ። ከየት ሲመጣ አታየውም፣ ወዴት እንደሚሄድም አታየውም። ግን ይገፋል አለ፣ ይነካል አለ፣ ድምፁን ትሰማዋለህ አለ። ድምፁን ብቻ ስለሰማህ፣ ያደረገህን ብቻ ስላወቅከው፣ ስለተሰማህ ብቻ የለም ማለት ነው አለ። አለ። እንደሱ ከሆነ ከመንፈስ የሚወለዱ እንደዚሁ ናቸው አለ። ኢየሱስ ያድናል። ከመንፈስ የሚወለዱ እንደዚሁ ናቸው። እንዴት ነው ሲባል ከየት እንደመጡ አታውቃቸው፣ ወዴት እንደሚሄዱ ግን አታውቃቸው። በጣም የሚገርመው ነገር ግን አለ፣ ቆመው እጃቸውን ከፍ አድርገው አባት ሆይ ኃጢአቴን ኃጢአቴን በደሌን በደሌን ይቅር በለኝ ሲሉ ትሰማቸዋል። የዛን ሰዓት ላይ እነሱ ከእግዚአብሔር ይወለዳሉ።
አሜን።
በጣም ሲገረም ስለ ምድራዊው ነገር ስነግርህ አለው። My God፣ እሬ ኢየሱስ በእውነት ከአይምሮ በላይ ነው። ስለ ምድራዊው ነገር ስነግርህ ካላመንከኝ አለው። ማለት ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል የምድር ጉዳይ ነው። እዚህ ምድር ላይ የምታደርገውንና የምትሆነውን ነገር ስነግርህ ካልተቀበልከኝ ሰማይ ላይ የሚሆነውን ነገር ብነግርህ እንዴት ታምነኛለህ አለው። አራባታቻ ላባዲያስ፣ እኔ አምኛለሁ በኢየሱስ። You see፣ ምድር ላይ የሚሆነውን ነገር ኢየሱስ ከሰማይ ነው ሰምቶ የመጣው፣ ግን ምድር ላይ ነው የሚሆነው። ኒቆዲሞስ የሕግ አስተማሪ ስለሆነ፣ ሕጉን ስለተቀበለ፣ ቃል ስላለው ሊያውቅ ይገባ ነበር፣ ግን አላወቀም። ኢየሱስ ግን ከሰማይ የሰማትን ነገር ነገረው። እንደዚህ ይወለዳሉ አለው። ከዛ አንድ ነገር ተፈጠረ። ሌካቱ ቫራዲያስ አላባያ። ምክንያቱን ሊያብራራለት ጀመር። ድጋሚ ካልተወለድክ አትድንም ያለበትን ምክንያት ሊነግረው ጀመረ። ሊገባው የሚችለው በዚህኛው ቋንቋ ብቻ ነው። ይሄኛው አልገባውም። ስለዚህ እንደዚህ ያለው፣ ሙሴ በዓላማ ላይ እባብን ሰቅሎ ብዙ ሰዎች እንደተፈወሱት አለ፣ እንዲሁ በእግዚአብሔር ልጅ የሚያምኑ እንዲድኑ አለ፣ የሚያምኑ እንዲድኑ የሰው ልጅ ይሰቀል ዘንድ ይገባዋል። በኢየሱስ ክርስቶስ መንግስተ ሰማይ መግባት የምትችለው ዳግም ስትወለድ ነው። መንግስተ ሰማያት መግባት የምትችለው ዳግም ስትወለድ ነው። ከዛ ዳግም የምትወለደው ግን በተሰቀለው ክርስቶስ ስታምን ነው አለ። That is his confession። ያንን ነው confess የሚያደርገው። ለዚህ ነው ጳውሎስ ስለዚህ ሲናገር just አለ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር አለ፣ ከዛ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ።
አሜን።
My goodness፣ ሌላ ምንም አይደለም ያስፈልጋል። ኢየሱስ ጌታ ነው ብትል፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን አለ ትድናለህ፣ ትድናለህ። እንዴት ሲባል ሰው በአፉ ሲመሰክር አለ ይድናል። ኢየሱስ ጌታ ነው ሲል ይድናል። በልቡ ሲያምን ግን አለ ይጸድቃል።
አሜን።
ይሄ ነው ሚስጥሩ። ይሄንን ደግሞ እግዚአብሔር ለኢሳይያስ ገልጦ ኢሳይያስ በመጽሐፍ ጽፎታል። ኢሳይያስ 53 ላይ ገና ሲጀምር ኢሳይያስ አልተናገረ፣ አላወራ፣ ከአፉ ቃል አልወጣም። ገና ሲጀምር ምስክርነታችንን ማን አመነ አለ። አላወራም እኮ፣ ዝም ብለህ ከመሬት አሁን የሆነ ነገር ልነግራችሁ አስቤ ማን ነው ግን አሁን የተናገርኩትን ያመነው ብልህ ምንድን ነው የተናገርኩት ማለት ከመደነቁ ብዛት አየውና ማን ያመነው አለ። ምክንያቱም ይሄ አይምሮ ሊሸከሙ አይችልም፣ አይችልም። ምክንያቱም እግዚአብሔር በመስቀል ላይ አንድ ቀይ ሰው አሳየው። አንድ ቀይ ሰው አሳየው፣ በደም የተሞላ ሰውነቱ፣ ቁስል ያለበት የታመመ ሰው መስቀል ላይ ተሰቅሎ አሳየው። እና የዛ ሰዓት ላይ ለኢሳይያስ ያሳየውን ሰውዬ፣ በመስቀል ላይ ተሰቅሎ ተገርፎ ቆስሎ ያሳየውን ሰውዬ ልጄ ነው አለው። No, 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 ቶ ጌታ ሆይ ይሄን ነገር ማንም አያምንም አለ። አያምንም፣ ልጄ ነው። ከዛ የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ አለ። ለምን ማለት ኢሳይያስ ለምን ስትሉ ቀጥሎ ያወራል። ከፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል አለ። አስተዳደጉ ራሱ ይለያል፣ አወላለዱ ይለያል፣ አመጣጡ ይለያል አለ። ከዛ በኋላ ግን ሲያየው መልክና ውበት የለውም አለ። መልክና ውበት የለውም። ከዛ በኋላ ባየነውም ጊዜ እንወድደው ዘንድ ደም ግባት የለውም፣ መልክ የለውም፣ ውበት የለውም፣ ደም ግባት የለውም። የሕማም ሰው፣ ደዌን የሚያውቅ፣ my goodness። ከዛ አየነውና አላከበርነውም አለ። አላከበርነውም። እርሱ ግን አለ ስለ መተላለፋችን ደቀቀ፣ ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ። ለኛ ደህንነት የሚያመጣልን ተግሣጽ በእርሱ ላይ ነበረ። ለኛ ደህንነት የሚያመጣልን ተግሣጽ በእርሱ ላይ ነበር ማለት ለኛ እኮ ደህንነት የሚያመጣልን ተግሣጽ ሙት የሚል ቃል ነው። ይሄ ነው ደህንነት እኮ። መዳን ማለት መሞት ነው። ምክንያቱም የኃጢአት ደሞዙ ሞት ነው። ለኛ ደህንነት የሚያመጣልን ተግሣጽ በእርሱ ላይ ነበር። እኛ ግን አለ እንደተቸገረ፣ እንደተቀጸፈ፣ በእግዚአብሔርም እንደተመታ ቆጠርነው አለ። እውነቱን ነው። ታዲያ አሁን ማን ያመነው አለ? ማን ያመነው? ስለዚህ ሙሴ ዓላማ ላይ እባብን ሰቅሎ ሰዎች እንደዳኑበት እንዲሁ በልጁ የሚያምን እንዲድን እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ከዛ ቁጥር 16 ላይ፣ ምዕራፍ 3 ቁጥር 16 ላይ በጣም ከባድ ቃል ይናገራል። የዓለምን ታሪክ የቀየረ ቃል ነው። የዓለም ታሪክ እዛ ጋር ተቀየረ። በቃ ተቀየረ። እስከዛ ድረስ ሰዎች በኃጢአታቸው በበደላቸው ይፈረድባቸው ነበር።
ነገር ግን የዛን ሰዓት ላይ የሆነ ነገር ተፈጠረ። ተናገረ። ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ በልጁ የሚያምን እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በኢየሱስ ክርስቶስ ስም ልክ እቺ ቃል ከሱ ስም አለቀ። በቃ ማንም ሰው ተወዷል። ማንም ማለት እግዚአብሔር ያልወደደው ሰው የለም። እግዚአብሔር ሁሉንም ሰው ወዶታል። ኢየሱስ ያድናል። ሁሉንም ሰው። እና ሮሜ መጽሐፍ ምዕራፍ 5 ላይ ሲናገር ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና አለ። እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ለምን ኃጢአተኛ ሆነ ክርስቶስን እንዲሞትልህ ከሰጠ ካንተ ምንም አድርገህለት አይደለም። አድርግ ያለንን ብናደርግ ኖሮ እግዚአብሔር እንደዚያ አይወደንም ነበር። ምክንያቱም ልንሆን የማንችላቸው ብዙ ነገሮች አሉ። በፍጹም የማንችላቸው ነገሮች አሉ። እግዚአብሔር አድርጉ ያለንን ብናደርግ ኖሮ፣ ሕጉን በሰጠን ጊዜ ብንመላለስበት ኖሮ እንደዚያ አይወደንም ነበር። ይህንን ደግሞ ኢየሱስ ነው የነገረን። ሁለት ሰዎች አሉ አለ። ሁለት ሰዎች አሉ። አንደኛው 50 ብር ተበደረ፣ አንደኛው 500 ብር ተበደረ። ሁለቱም መክፈል ቢያቅታቸው ያበደራቸው ሰውዬ ለሁለቱም ተወላቸው። ታዲያ የትኛውን አብልጦ የሚወደው ይመስልሃል አለው። ስምዖን የተባለው ፈሪሳዊ አስገራሚ ሰው ነው። በጣም በርቶለታል። ብዙ የተወለትን ነው አለ። ዋይ አይ አየ፣ እዛ ተንበርክካ ያቺ ዝሙት የምትሰራዋ ሴት ተንበርክካ እምባዋን እያፈሰሰች እግሩን እየሳመችው ሽቶ ቀብታ በፀጉሯ ያበሰችው ጻድቅ ስለነበረች አይደለም፣ ተቃራኒው ነው። በጣም ኃጢአተኛ ስለነበረች ነው እንደዛ የሆነችው። አየ ማለት በጣም ኃጢአተኛ ስትሆን እግዚአብሔር በፍቅሩ ከፍ ያደርጋል። በነገራችን ላይ መጽሐፍ ቅዱሳችን ውስጥ ሰዎች የማይረዱት ቃል አለ። ሮሜ መጽሐፍ ምዕራፍ 5 መጨረሻ ላይ ኃጢአት በበዛ ቁጥር እግዚአብሔር ኃጢአተኛውን ሊያጸድቅ ጸጋ ያለ ልክ በዛ ይላል። አንድ ሰው በጣም ኃጢአተኛ ከሆነ በጣም የእግዚአብሔር ጸጋ ነው የሚበዛለት። ከዛ ምዕራፍ 6 ቁጥር 1 ላይ ምዕራፍ 5 ከጨረሰ በኋላ ታዲያ ጸጋ እንዲበዛ በኃጢአት ጸንተን እንኑርን አለ። የሚመስል ይመስላል ንግግሩ። ማለት ኃጢአት ሲበዛ ጸጋ ይበዛል ሲባል በቃ ጸጋ እንዲበዛል ነው። እሱ እያወራ ያለው ስላለፈው ታሪክ ነው። ከመስቀሉ በፊት ስላለው ማንነት ነው። ምን እንዳለ ታውቃላችሁ? ለኃጢአት የሞትን እኛ እንዴት አድርገን ወደፊት በእርሱ እንኖራለን አለ። My goodness, my goodness፣ ኢየሱስ ያድናል። ለኃጢአት የሞትን እኛ እንዴት ወደፊት በእርሱ ልንኖር እንችላለን? ለምን? ኢየሱስ በሞተ ሰዓት ላይ ከእርሱ ጋር በጥምቀቱ ተባብሬያለሁ። ሞቱን በሚመስል ሞት ሞቻለሁ። ትንሣኤውን በሚመስል ትንሣኤ ተነስቻለሁ። ስለዚህ በፊት የኃጢአት ባሪያ ነበርኩ፣ አሁን ግን ለተነገረኝ ትምህርት ስለተገዛው፣ which means ጻድቅ ነህ ስላለኝ የጽድቅ ባሪያ ነኝ። የጽድቅ ባሪያ ነኝ። በጣም የሚገርማችሁ እኔ የራሴ ምስክርነት አይደለም ወደ ጌታ ቤት መጥቼ በጌታ ቤት ውስጥ አንደኛ ወደ ጌታ እንድመጣ ያደረገኝ ራሱ የኃጢአት ኩነኔ ነው። አይደለም ጌታን ተቀብለ ከዛ በኋላ ጌታን ከተቀበልኩ በኋላ ሰው ያልነገረኝ ብዙ ኃጢአት ነው ብዬ ተውኳቸው ነገሮች አሉ። በኋላ ላይ ከመጽሐፍ ቅዱስ ያገኘኋቸው። ለምን ለካ somehow እኔ አላውቅም፣ ግን የጽድቅ ባሪያ ነበርኩ። የጽድቅ ባሪያ ነበርኩ። አንዳንዴ ሰው የማይሆን ጥያቄ ይጠይቃል። ጥቅስ የማያስፈልጋቸው ብዙ ጉዳዮች እኮ አሉ። በጣም በጣም ያ አዲሱ ህይወት ነው። ነገር ግን ሰው ወደ ጌታ ሲመጣ በጣም ኃጢአተኛ ከሆነ እግዚአብሔር በጣም ጸጋ ያበዛለታል። እና ልጅቷ እንዲህ የሆነች ማለት የስምዖን ጽድቅ ጉንጩን አላሳመውም። በቤቱ ራት የጋበዘው ስምዖን ጉንጩን አልሳመውም። የዚች ልጅ ኃጢአት ግን እግሩን ነው ያሳማት። ማለት እኔ ኃጢአት ይሻላል እንዳትል፣ እኔ እያልኩ ያለሁት ብዙ የሚመካ ቢኖር በእግዚአብሔር ይመካ የሚለው ቃል ነው። አየህ፣ የእግዚአብሔርን ጽድቅ ሳያውቁ አለ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ ምን አላሉ? አልተገዙም። Which means እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቶታል። በስምዖንና በዚች ወድቃ እግሩን በምትስመው ሴት መካከል ያለው ልዩነት የኃጢአት አይደለም፣ ኃጢአታቸውን የማወቅ ልዩነት ነው። ያቺ ኃጢአተኝነቷን በደንብ አድርጋ ታውቃለች። ይሄኛው ግን ፈሪሳዊ ስለነበር ሄዶ እንኳን ሲጸልይ ደረቱን ነፍቶ ነው ወደ እግዚአብሔር፣ አቤቱ አባት ሆይ እንደዚህ ቀራጭ ስላላደረክኝ እያለ ነው የሚጸልየው። ኢየሱስ ነው የነገረን። ኢየሱስ እኮ ነው ፈሪሳዊ ሲጸልይ እንደዚህ ነው አለ። ሲጸልይ እንደዚህ ቀራጭ ስላላደረክኝ አመሰግናለሁ፣ እንደ ኃጢአተኞች ስላላደረክኝ አመሰግናለሁ፣ ካለኝ አስራት አወጣለሁ ይላል። ከእያንዳንዱ ነገር አስራቴን አወጣለሁ፣ በቀን 3 ጊዜ ጸልያለሁ ብሎ ሄደ አለ። አንደኛው እንደዛ ቀራጭ ያላደረከኝ ያለው ግን አለ ቀና ብሎ እንኳን አይኑን ወደ ላይ ማንሳት አልቻለም። ነገር ግን አንገቱን ደፍቶ ደረቱን እየደቃ አለ፣ አባት ሆይ እኔ ኃጢአተኛውን ማረኝ አለ። ከዛ እውነት እውነት እላችኋለሁ አለ፣ ከፈሪሳዊው ይልቅ ይሄኛው ጻድቅ ሆኖ ተመለሰ። ውይ እኔ ኃጢአተኛ ነበርኩ። አሁን ነኝ ብለህ እንዳትመካ። አሁን ነኝ ካልክ ነው የምትጣላው። በጣም ኃጢአተኛ ነበርኩ አውቀዋለሁ። በጣም ከማንም ጋር አወዳድሬው አይደለም። ለእኔ በጣም ማለት ትልቁ ኃጢአቴ ሳላመልከው የኖርኩባቸው ዘመናት፣ ሳላከብረው፣ አባቴ ነው ብዬ እውቅና ሳልሰጠው የኖርኩባቸው ዘመን ለእኔ ኃጢአት ነው። ስለማታውቀው ነው አይደለም። የእግዚአብሔር ዘላለማዊ ኃይሉና አምላክነቱ በፍጥረቱ ይላል። ዝም ብዬ ከእናቴ ማህፀን ከወጣሁበት ጊዜ ጀምሮ እኮ ምስጋና አፌ ላይ ያስቀምጧል እግዚአብሔር። ማመካኝ አንተ የምታመካኘው የለም አባት፣ እኔ አላመካኝም። ያላመለኩት ስላልፈለግኩ ነበር፣ ስላልፈለግኩት ነበር። ግን የኔ ልዩነቱ አላመልከውም እንጂ ማምለክ እፈልግ ነበር። እነዛ ሮሜ መጽሐፍ ምዕራፍ 1 ላይ የተነገሩት እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላመለኩትና ስላላከበሩት እግዚአብሔር የማይገባውን ያደርግ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ተብሎ ተጽፎላቸዋል። እኔ ግን እፈልግ ነበር። የእውነትን መንገድ ማን ነው የሚያሳየኝ ብዬ ጠማ ነበር። የት ነው? በነገራችን ላይ ከሃይማኖት መካከል ፈትኜ መርምሬ አይደለም እኔ ፕሮቴስታንት የሆንኩት አይደለም። ማለት ሃይማኖት አይደለም ክርስትና ገባኝ። በቃ ሲነግር ውስጥ ይፈነጥዛል። በኢየሱስ ክርስቶስ ስም ኢየሱስ ያድናል። እኔ እኮ ኢትዮጵያ ውስጥ በመወለዴ ኢትዮጵያዊ ነበርኩኝ። ኢየሱስ ማን ነው ብትለኝ ኢየሱስ ሲጀምር አይሁዳዊ ነው። ይገባል። አይሁዳዊ ነው። ማን ነው ኢየሱስ? ገብቷል። አይሁድ ሀገር የተወለደ አይሁድ ማን ነው? አይሁድን ራሱ አላውቅም። እስራኤላዊ ማን ነው? የእስራኤል አምላክ ማን? እኔ አላውቅም። ግን መጥቶ ዝም ብሎ ኢየሱስ ሲሉኝ አላውቀውም እኮ፣ ጌታ ምስክሬ። በቃ አሜን። ኧረ ኢየሱስ ያድናል። እኔ እኮ ሐዋርያ ሥራ ምዕራፍ 17 ላይ ጳውሎስ ሀምሳያዎቹ ነንና ይላል። የሆነ ማንነታችን እግዚአብሔርን ያውቀዋል። ዝም ማለት የተሚድ ምን ሰው እኮ ጌታን የማይቀበለው ስላልገባው አይደለም፣ ስላልፈለገ ነው። ማንም ሰው ይገባዋል። አጣርቶ አይቶ ክርስትና ትክክል እንደሆነ አይደለም ሰው ጌታን እየተቀበለ ያለው አይደለም፣ አጣርቶ አይደለም፣ ህይወት ሆኖለት ነው።
ለዚህ ነው ዮሐንስ ሲናገር የዘላለም ሕይወት እንዳለን ምስክርነቱ ይሄ ነው አለ። ምንድን ነው ሲባል ልጁ ያለው ሕይወት አለው። አረ ኢየሱስ ያድናል። ልጁ ያለው ሕይወት ምስክርነቱ ይሄ ነው። ጥቅስ አይደለም፣ ጋጋታ አይደለም። ኢየሱስ ያለው ሕይወት አለው። I know ሕይወት አለኝ፣ ሕይወት አለኝ። እና ስመጣ ወደ ጌታ I know በጣም ኃጢአተኛ እንደነበርኩ እና አስታውሳለሁ። ቤቴ የነበረ የራሴ የቅርብ ጓደኛ ጌታን ያስቀበለኝ እና ኃጢአቴን ስለው ስለው ከልቤ ነው ያልኩት። ማርካታላባያ ከውስጤ ነው ያልኩት ኃጢአቴን ስል፣ ምክንያቱም I know በጣም ኃጢአተኛ ነበርኩ። አላመልከውም ነበር እግዚአብሔርን፣ አልከተለውም፣ አላከብረውም ነበር። I know። እና ሲያስብለኝ አስታውሳለሁ። እንደዛ ቀራጭ ነበረ ልቤ የሆነው። አባት ሆይ ብሎ መጥራት ከብዶኝ ነበር። ቀና ብዬ ማየት አልቻልኩ። አንገቴን ደፍቼ ነበር። አይኔን ጨፍን፣ እጅን ከፍ በቃ አይን በዛን ሰዓት ኃጢአተኝነት የገብቶ እንደ ስምዖን አጠገቡ አልቀመጥም በፍጹም። እግሩ ስር ነው የወደኩት። አልቻልኩም። ከዛ ጌታን ተቀበልኩና ምጸልየው ነገር ግራ ገባኝ። አላውቅም ማለት ምንም አላውቅም። በፊት በነበርኩበት ሃይማኖት እንኳን ምንም ምንም አላውቀው፣ ዝም ብዬ ነው ስኖር የነበረው። ግን ለስሙ ስም አለኝ። ሕያው እንደመሆነ መጠን ስም አለ፣ ግን ሞተህማል ይላል የእግዚአብሔር ቃል። ሰው እንደመሆነ መጠን የሆነ እንትን የድርጅት አባል ነህ ተብዬ ነበር፣ ግን አላውቀውም ነበር። ግን ተንበርክኬ አንድ ቃል ስናገር ነፍሴ ትረካ ነበር። አባት ሆይ ስለው ኢየሱስ ያድናል። ለምን መሰላችሁ? አብ አባ ብሎ የሚጮኸውን የልጁን መንፈስ በልባችሁ ላከ እንጂ ድጋሚ ለባርነት የፍርሃትን መንፈስ አልሰጣችሁ። ያ ንስሐ ስገባ ስፈራ የነበረው ነገር እዛው ነው ያለቀው። ስመጣ ውስጤ ድፍረት ነው ያለው። ስመጣ የአባትነቱ እርግጠኝነት አለ ውስጤ። አባቴ ነው ስለው እርግጠኛ ነበር። ለምን? ልጅ ስለሆንኩ እግዚአብሔር የልጁን መንፈስ ሰጠኝ። ከእግዚአብሔር ስለተወለድኩ አባ ስለሆነ ነው። ከዛ በኋላ ነው ሁሉንም ነገር እየተረዳው የመጣሁት። እና even ጌታ ጋር ስትመጣ ራሱ አመጣጥ በጣም serious፣ በጣም ኃጢአተኛ ሰዎች ጸጋ ይበዛላቸዋል። እንኳን ያኔ ራሴን እንደ ንጹህ አልቆጠርኩ፣ እንደ ስምዖን ነበር መሆኑ። ያኔ እንደ ኃጢአተኛ ራሴን መቁጠሬ ግን እግሩ ስር ነው የደፋው። ዛሬ የምመካበት በኢየሱስ ክርስቶስ የለኝም ስለ ራሱ አፍራለሁ። በእውነት ምንም ስለሌለኝ፣ ምንም ነገር የለኝ። ለዚህ ነው የአገልጋይ ፕሮቶኮል የለኝም ያልኳችሁ። ስመጣ ራሱ እኔ ምንም አይሰማኝም። እኔ ልጅነት ነው የሚሰማኝ፣ ባሪያነት ብቻ ነው የሚሰማኝ። እዚህ ስመጣ ባሪያው ነኝ፣ አገለግለዋለሁ። ሌላ ምንም ነገር በምን ልመካ? ምንም የሚያስመካ ነገር አለ? በእውነት ምንም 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 የሚያስመካ ነገር ምንም ነገር የለም። ሁሉ ከንቱ ከንቱ የከንቱ ከንቱ። እንደ ሰለሞን ሀብታም ሰው የለም። እንደ ሰለሞን ጠቢብ የለም። ግን ሰለሞን በነበረው ሀብትና ጥበብ የመጨረሻ የደረሰበት ነገር ከንቱ ነው ያለው። ስለዚህ እኔ አልታ ገብቶኛል። በቃ ከንቱ ነው። ከቀደሙት ተማሩ ይላል። ብዙ ሀብት ያላቸው ከንቱ ነው አሉ። ስለዚህ ብዙ ሀብት እንዲኖር አትፈልግ፣ አትፈልግ፣ ከንቱ ነው። ሰለሞንን ካልሰማ ማንን ትሰማለህ? በእውነት ስለ ብልጽግና መስማት ያለብህ ሰለሞንን ነው። ሰለሞን መጨረሻ ላይ ሲመሽበት ከንቱ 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 የከንቱ ከንቱ ነው አለ። በቃ ባለጠጋ ለመሆን አታስብ። እግዚአብሔር የሚያስፈልግን እንዲሰጥ ለምነው እንጂ ምንም ብትቆልለው ምንም አያደርግ፣ ከንቱ ነው። ታዲያ ምን ይሻላል? እግዚአብሔርን ማወቅ ይሻላል። ስለዚህ ዳዊት ገባውና ለእኔ ግን እግዚአብሔርን ማወቅ ይሻለኛል።
ይሻለኛል። ለእኔ ግን እግዚአብሔርን ማወቅ ይሻለኛል። ምን ነው ሲባል እግዚአብሔር ሆይ አለ፣ እድል ፋንታቸው እዚህ ምድር ላይ ከሆኑ ሰዎች ጠብቀኛል፣ አድነኝ። እነዛ ሰዎች እግዚአብሔር ይጠብቃችሁ። ለምን ዝም ብለህ 30 ደቂቃ አብረው ከዋልክ ልብ ውስጥ የሚሞላው ራሱ የገንዘብ ጥማት ነው። ለምን እነሱ እድል ፋንታቸው ምድር ላይ ነው። ጠብቀኛል። ምን ነው ለምን ይጠብቅ? ምክንያቱም አለ እኔ ክብርህን ሳይ ነው የምጠግበው። ኢየሱስ ያድናል። እነሱ ጠገብን ብለው ያስባሉ፣ ግን አልረኩም። እኔ ክብርህን ሳይ ጠግባለሁ። እዚህ እኮ ነው ሰለሞን አለ ዓይን ከማየት አይጠግብም አለ። በጌታ በኢየሱስ ክርስቶስ ስም ጆሮም ከመስማት አይሞላም አለ። ማለት አይተህ አትጠግብም፣ ሰምተህ አይሞላብህም እና ከንቱ ነው በእውነት። እኔ ማለት አየሁት፣ በቃኝ፣ በቃ። አንድ ቀን ጸለይኩኝ። እንዲህ በዓይኔ አይደለም፣ የልቤ አይኖች አዩት። አሁን የስጋ አይኔ ምንም ማየት አያምረው፣ ምንም በቅቶኝ በቃ ረካው። እኔ ኢየሱስ የሚባለው ሰውዬ wow አምላኬና ጌታዬ ነው። በእሱን ሰምቼ ሌላ የሚሰማ ነገር በእውነት ምንም አላስፈለገኝም። እኔ ምንም ስመጣ ቃል እየሰማሁ ነው የመጣሁት። አብዛኛውን ጊዜ እኔ ሌላ ስራ የለኝም፣ ቃል ነው የምሰማው። ምክንያቱም ሞላ። ኢየሱስ ያድናል። ሰማሁት፣ በቃ እሱን ሰምቼ ሌላ የሚሰማ ነገር አለ አየሁትና ሌላ የሚታይ ነገር አላስፈለገኝ። ኢየሱስ ያድናል። አረ ኢየሱስ ያድናል። ለመርካት መኖር ትቻለሁ፣ ምክንያቱም ረክቻለሁ። ለመጥገብ መኖር ትቻለሁ፣ ምክንያቱም ጠግቤያለሁ። እኔ እግዚአብሔር ጥጋብ ካልሆነ ምን ሊያጠግብህ ይችላል? የዓለም በጣም ትላልቅ ሀብታሞች እኮ አሁን ብታገኟቸው ቁጭ አላሉ፣ አልጠገቡም፣ አልረኩም። ከነሱ በላይ ምንም የለም። ትላንትና ለአንድ ወንድም እንደዚህ ያስረዳሁት፣ ስንት ኪሎ መሸከም ትችላለህ አልኩት። 50፣ 60፣ 70፣ 80፣ 100 ኪሎ አትችልም አልኩት። አዎ። 200ስ አትችልም። ስለዚህ ከ200 በኋላ ያሉ ቁጥሮች በአጠቃላይ ለአንተ ለውጥ የላቸውም። 200 ኪሎ እና 1000 ኪሎ፣ 1000 ኪሎ እና 1 ሚሊዮን ኪሎ ለውጥ የለውም። 1000ውንም ማንሳት አትችልም፣ 200ውንም ማንሳት ለአንተ ምንድን ነው ልዩነቱ? ምንም አትችልም። ስለዚህ ከዛ በኋላ እየጨመረ ቢሄድ ለውጥ የለውም። ገንዘብም እንደዛ ነው። በነገራችን ላይ ከሆነ ሚሊዮን በላይ ኖራቸውም አልኖራቸውም ለውጥ የለውም። ምን ይጠቅም? ምክንያቱም የአንዳንድ ሰው እኮ ሀብት የሚገርመኝ ዓለም ላይ ያለውን መኪና ሁሉ ገዝቶ ይተርፋል። ችግሩ ዓለም ላይ ያለውን ሁሉ መኪና መግዛት አይችልም። ምን ያደርግለታል ነው? እኔ እንድንደው ካልገዛልኝ ገዝቶት የት ያስቀምጠዋል? ማለት ከሆነ level በላይ ምንም አይጠቅምም። ምክንያቱም የሚበሉትን፣ የሚጠጡበትን፣ የሚኖሩበትን ቤት ያመቻቻሉ፣ የሚፈልጉትን መኪና ይነዳሉ። ከዛ በላይ ምን ያርጉ? ሲጨንቃቸው መኪናቸውን በወርቅ ያሰራሉ። ያው ነው፣ ያው ነው። በነገራችን ላይ የወርቅ መኪና መሆኑ value ጥቅሙ ሶስት ነገር ነው በጣም ቢበዛ። የመጀመሪያው የወርቅ መኪና አለኝ ብሎ ሲያስብ ደስ ይለዋል። ሁለተኛው ወደ መኪናው ሲሄድ የወርቅ መኪና መሆኑን ሲያዩ ደስ ይለዋል። ሶስተኛው ውስጥ ሆኖ ሲነዳ ሰዎች የወርቅ መኪና አለው ብለው ሲያስቡት ደስ ይለዋል። በቃ ለዚህ ሶስት ነገር ነው የወርቅ መኪና። I'm sorry፣ እኔ እግዚአብሔር አለኝ ብዬ በቃኝ። ኢየሱስ ያድናል። ከዚህ ያለፈ value የለው። በቃ ይሄ ነው ያለው possibility፣ ሌላ ምንም የለው። የሚበላ እኮ ይሻላል። ቢያንስ የሆነ ይገባል። መብልም ለሆድ ነው፣ ሆድም ለመብል ነው። ደግሞ እነሱም ይጠፋሉ። ይሻላል ግን አይሻልም ማለት ነው። ምን ይሻላል ታዲያ? እኔ አንዳንዴ ልብስ በጣም አሪፍ አሪፍ ልብስ ሰው brand ልብስ ይለብሳል እና ይመቸኛል ብሎ አስበው ነው።
Actually የልብስ ውበት እኮ ለራስህ አይደለም፣ ታውቃለህ። አገረመካ እና መስታወት አድርገህ እያየህ ነው ራስን የምትሄደው። አካሄድም ነው አይደለም። ሰው እንዲያይ እኮ ነው የምትለብሰው። አለባበስ ለሰው እኮ ነው። ለራስህ እኮ ጠዋት መስታወት ላይ ስታየው ደስ ይላል። በቃ ከዛ በኋላ ጨረስክ አንተ። ስለ ከሶስት ነገር አያልፍም። ወይኔ ጌታ ሆይ፣ ገብቷል። የመጀመሪያው ቆንጆ ልብስ አለኝ ስትል ደስ ይላል። ሁለተኛው ልትለብሰው ስታስብ ደስ ይላል። ሶስተኛው ከለበስከው በኋላ ሰዎች ሲያዩ አሪፍ ልብስ ነው የለበሰው ብለው እንደሚያስቡ አስበህ ደስ ይላል። አለቀ በቃ። ከዚህ ሌላ value ያለ የለውም። ቢያንስ በልተህ እኮ ትረካለህ። የሆነ ግንኙነት አለው፣ connection አለው። ምግብ እኮ ውህደት አለው። የሆነ አፍ ውስጥ ራሱ ስታላምጠው ጣዕም አለው። ልብስ ጣዕም የለውም። Brother፣ በእውነት ሰው እኮ እኔ በእውነት እኔ ቆንጆ ምግብ ሰው ሲጋብዘኝ ደስ ይለኛል። እውነት ጥሩ ምግብ፣ ምክንያቱም አመሰግናለሁ። ጌታ ሆይ ስምህ ይባረክ። እኔ ቤተሰብ እኔ አባቶቻችን እኮ ሞኝ ናቸው። ለሚበላ ነገር ለምን ታጠፋለህ? ለሚጠቅም ነገር፣ አረ የሚበላ ነው የሚጠቅምህ። ጌታ ምስክሬ፣ አንድ ልብስ ለብሰህ ጥሩ ምግብ ብላ። ኢየሱስ ያድናል። በቃ አዳምን እኮ ሲያየው በቃ የሆነ በገነት እኮ የፍራፍሬ ማት ነው የተከለለት። ምክንያቱም ሙዝ ብቻ አይበቃውም፣ ብርቱካንም ያስፈልገዋል። ስለዚህ ብላ ነው ያለው። በቃ ብላ፣ ልብስስ አያስፈልግም። ልብስ አያስፈልግም ተብሏል። እኛ እኮ የምንለብሰው የኃጢአት ውጤት ነው። በነገራችን ላይ አንድ ሚስጥር ልንገራችሁ። ጌታ ኢየሱስ ይባረክ። ሰዎች አንዳንዴ መጥተው ይጠይቁኛል፣ ልብስ በጣም አጭር ቀሚስ መልበስ ኃጢአት ነው ኃጢአት አይደለም ይላሉ። ከዛ የምጠይቀው አንድ ጥያቄ ነው። ልብስ ዓላማው ምንድን ነው? ልብስ ለምን ነው የሚለበሰው ብዬ እጠይቃለሁ። ልብስ የሚለበሰው ሰውነትን ምን ለማለት ነው? ለመሸፈን። አለቀ በቃ። ስለዚህ እየሸፈንን እናጊጥ እላለሁ። Understand? ራሳችንን እየሸፈንን እናጊጥ። በቃ ከዚህ ያለፈ ምንም ነገር የለው። ብትበላ ግን በጣም ጥሩ ነው። እውነት food is good። ከዛ ጌታ ሆይ እኔ ቆይ የፈለገ ጥሩ ነገር ቢኖረኝ እኮ ከኔ ጋር ያለው ግንኙነት ምንድን ነው አልኩኝ። በሀሳብ ግንኙነት ነው የምኖረው ከነገሩ ጋር። በእነዚህ ሶስት ነገሮች ታጥሬ ነው እና ለእነዚህ ሶስት ነገር ነው እኔ የምጨናነቀው። እግዚአብሔር ካለ ይበቃል። ኢየሱስ ያድናል። ይበቃል። በቃ ይበቃል። ይህንን ነው ያስተማረኝ ኢየሱስ። ይህንን ያስተማረኝ። ለዚህ ነው እናንተ የራሳችሁን ክብር ነው የምትፈልጉት፣ እኔ ግን የራሴን ክብር አልፈልግም አለ። ለምን? የሚያከብረኝ አለ። ሰጥቼዋለሁ ራሴን። ኢየሱስ ያድናል። ሰጥቼዋለሁ። በቃ ስጠው፣ ያክብረው እሱ። አንተን ያክብረው እሱ። የሚያከብረኝ፣ እናንተ ታዋርዱኛላችሁ፣ እኔ ግን አባቴን አከብራለሁ፣ እርሱ እኔን ያከብረኛል አለ። በቃ ሰው እኮ አንዳንዴ ያከብረኛል የሚለውን ሀሳብ የሚመስለው በአንተ ላይ ባለስልጣን ያደርገኛል አይደለም። ምን ይጠቅማል? ከሱ በልጠህ ብትገኝ ምን ይጠቅማል? ተጠያቂነትን ነው የሚያበዛው። አንተንማ በሀብት በልጬ ትለዋለህ። በሀብት ስትበልጠው እኮ መስጠት አለብህ። ካልሰጠው ለምን አልሰጠውም ይላል። እንደውም የማትወደው ከሆነ ሰውዬ ባይሰጥ ይሻላል። ገብቶሃል? እንደዛ ነው አሰራሩ። አየህ፣ በልጬ ከእንትና ተሽዬ ተገኝ። በቃ ጠላትን ውደድ፣ ውደድ። አዎ፣ ሲራበስ አብላው፣ ሲጠማ አጠጣው። ጠላትህን ማለት ነው። በቃ ይህን እኮ ያዘዘ። የጠላቶችን ከፍታ አወርሳለሁ። እኔ ጠላት ከፍታ በነገራችን ላይ ሰይጣን ነው። ሰይጣን ከፍታዎችን ይዛል፣ እንወርሰዋለን፣ ችግር የለውም። ከሰው ጋር አትኑሩ ግን በጌታ ከሰው ጋር አትወዳደሩ፣ አትወዳደሩ። የፈሪሳውያን ትልቁ ችግር ያ ነው። ሰውን ከሰው ጋር ነው የሚያወዳድሩት። እርስ በርሳቸው ነው ክብር የሚቀባበሉት። እርስ በርሳቸው ነው የሚመሰጋገኑት። ኢየሱስ ግን አንድ ቀን ራሱን አላመሰገንም። አንድ ቀን አይደለም ኢየሱስ፣ ጳውሎስ እንኳን፣ ኢየሱስስ እሺ፣ ጳውሎስ እንኳን ስለ እናንተ ራሳችንን አናመሰግንም አለ። አናመሰግንም። ይበቃን ሰዎች አይደለም። ስለ እናንተ ራሳችንን ለማመስገን ይበቃን ሰዎች አይደለም። ለምን? ለዚህኛው ኪዳን አገልጋይ ያደረገን እግዚአብሔር። ያኛውን ኪዳን ዋጋ ከፍለን እሺ ኩራበት። ይሄኛው ኪዳን ግን ምንም ምንም ከእግዚአብሔር በእግዚአብሔር ለእግዚአብሔር ነው። ምንም ያንተ ድርሻ ራስን መስጠት ብቻ። ጳውሎስ እኮ ከሁሉ የበለጠ ደክሜ ለፍቻለሁ አለ። ግን እኔ ሳልሆን በእኔ ውስጥ ያለው የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው። ስለዚህ ከምድር system መውጣት አለባችሁ። ምድራዊ አስተሳሰብን መተው አለባችሁ። አለበለዚያ ኢየሱስን መቼም አትረዱትም። መቼም። ምክንያቱም እሱ ከዚህ አይደለም፣ ከላይ ነው የመጣው።
የሚነግርህ ነገር ሊገባ የሚችለው ከምድር system ስትወጣ ነው። እነ ጴጥሮስ ማለት ናቸው። ሰው ከሚለው ነገር ወጥተዋል። ሰዎች ከሚያስቡት ወጥተዋል። ለምን መሰላችሁ? የሰው ልጅ ማን ይሉታል ሲላቸው ሰዎች የሚሉትን ነገሩት። እናንተስ ማን ትሉኛላችሁ? ሌሎች ዝም አሉ። ጴጥሮስ መጣና አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። You see፣ ጴጥሮስ እንዴት መንፈስ ነው የገለጠልህ? እንዴት መንፈስ ገለጠልህ? ልብህ ቅን ስለነበር። ለዚህ ነው እኮ ቅኖች ብፁዓን ናቸው አለ። ልበ ቅኖች ብፁዓን ናቸው። ለምን? ፊቱን ያዩታል። ፊቱን ያዩታል። ኢየሱስ ያድናል። አይ፣ ከዚህኛው system ስትወጣ ኢየሱስ ምን እንደሚያወራ ይገባሃል። ኢየሱስን መረዳት ትችላለህ። ምክንያቱም የሚያወራው ነገር ምድራዊ እንዳልሆነ ታውቃለህ። የሚነግርህ ነገር ስለ ምድር ጉዳይ እንዳልሆነ ታውቃለህ። በምንም አይነት ሁኔታ ሁል ጊዜ በጌታ ደስ ይበላችሁ የሚለው ቃል ይገባሃል። በምንም አይነት ሁኔታ ውስጥ፣ ምክንያቱም እሱ ስለ ምድር ሊነግረን አይደለም የመጣው፣ ስለ ሰማይ ሊነግረን የመጣው፣ ስለ አባታችን፣ ስለ አምላካችን። ስለምን እንደመጣ የምታውቀው ያኔ። እና እንደዚህ አላቸው፣ እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም። እንግዲህ አለ፣ እንደዚህ ከሆነ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። ከዛ እንግዲህ አንተ ማነህ? አንተ ማነህ አሉት። አንተ ማነህ? ኢየሱስ ያድናል። አንተ ማነህ? በሚቀጥለው በደንብ አድርገን እናየዋለን። አንተ ማነህ? በኃጢአታችን እንዳንሞት፣ መዳን እንዲሆንልን፣ መመለስ እንዲሆንልን አንተ ማነህ? ኢየሱስ ግን ክርስቶስ ነው፣ የእግዚአብሔር ልጅ ነው።